ሕዝብ ላይ ሆን ተብሎና ታቅዶ የሚፈጸምበትን ዘርን መሰረት ያደረገ ግድያና መፈናቀል ያወገዘ ህዝባዊ ሰልፍ ዛሬም በአማራ ክልል የተለያዩ ከተሞች ተካሂደዋል። በደብረ ታቦር፣ ዳንግላ፣ ደጀን፣ አዲስ ቅዳም፣ ቡሬ።
የወገኖቻችን መፈናቀል ሁላችንንም ነው የጎዳው።
አይታኒ በቲቪ መግለጫ የሰጠው እንዲሁም ጉዳዩን በዜና ያስተላለፈው በጋዜጣ ህትመት ላይ ጉዳዩን ያወጣው ሁሉ የወገኖቻችን መፈናቀል አሳስቦት እንዳይመስልሽ። እንዴት መግለጫ ያወጡ? ስንገደል እንኳ ባይደርሱ እንዴት መግለጫ ይሰጡ የሚለውን የህዝቡን ማጉረምረም ፈርተው እንጂ የህዝቦቻችን መፈናቀል የጎዳው ሁላችንንም ሳይሆን ሀገር ማለት ሰው ነው የሚለውን ብሂል ከአንደበታቸው ባሻገር በልባቸው ያተሙትን ሰዎች ብቻ ነው።
ግን መምህር፣ ፖሊሶች እስካሁን ምነው ዝም አሉ? ስንቴ እየሄድን አመልክተናል። አካባቢው ለደህንነታችን ብቻ አይደለም ጥበቃ ይደረግልን ብለናል። ግን እስካሁን መልስ የለም። መረጃ አንድ ሳይቀር ነው የነገርናቸው፣ የአይን ምስክር ሳይቀር። ታዲያ እስካሁን ምነው ዝም አሉ?
ጉዳዩ ጠፋቸው መሰለሽ? ፖሊሶቹ ራሳቸው በህዝብ ከመመራት ይልቅ በግለሰብ ስለሚመሩ እንጂ የባለ ጊዜዎች አሽከር ስለሆኑ እንጂ።
ታዲያ በሸንጎ አናት ላይ የተሰቀለ ሚዛን ሕግ ሲጣስ ካልተጠቀሙበት፣ ሲያዳላ፣ ሰው ሳይመርጥ እኩል ካልፈረደ ተሰቅሎ ምን ያደርጋል? አውርዶ ስኳር ወይም ዱቄት ለምን አይሸጡበትም?
ችግሩ ከሚዛኑ መሰለሽ ከመዛኙ እጅ እንጂ።
ኧረ ፍትህ! ኧረ ፍትህ! እናንተ ለሀገሬ ለሕዝቤ ቆማለሁ ብላችሁ በሕዝብ ገንዘብ የተማራችሁ የሸንጎ አባላት ስለምን ዝም ትላላችሁ? ሕዝብ በግፍ ሲገደል በግፍ ሲፈናቀል እያያችሁ።
ወይ ፍትህ! ፍትህ ስራዋ ወረቀት ማድመቅ እንደሆነ አታውቂ። ስነ ዜጋ መጽሐፍን፣ ህገ መንግስቱን፣ የፍርድ ቤት ግድግዳዎችን ማድመቅ ነው ስራዋ። እንዲሁ የአንዳንድ ባለስልጣናትን ንግግር ውብ ማድረግ ማሳመር ነው ስራዋ። ከአንዳንዴ የተበዳይ እምባ ሲበዛባት በራሷ ለመነሳት ስትጥር በህዝብ መፈናቀል ወንበሩ የሞቃቸው ባለወንበሮች እስክሪብቷቸውን ከኪሳቸው አውጥተው እንዳልሰርዝሽ ይሏታል። እሷም የወረቀት ላይ ዕድሜዋን ላለማሳጠር ብላ እሺ ብላ አርፋ ትቀመጣለች።
ንጉሱ አክዓብ ነው አይደል በእስክሪብቶ የሚያስፈራራት? እና ታዲያ እርሱን ተው የሚል የሚገስጽ ኤልያስ የለም ማለት ነው?
ማንም የለም። በተለይ ሆድና ኪሱ አምላኩ ከሆነበት ፍጥረት ውስጥ ሁሉም ምላሱ በደዌ ተይዞ የደዌ ሕክምና በሞላባት ሀገር ውስጥ ታክሞ እንደመዳን እውነት ስትገፋ ስትሻር እያየ ወንበር ላይ ከመውጣቱ በፊት የገባውን ቃለ መሐላ ረስቶ እነዛን የአይሁድ አለቆች ሐናና ቀያፋን በመፍራት በዝምታ አልጋ ላይ ጠቅለል ብሎ ተኝቷል። ይሄው የህዝቡ መፈናቀል የፖለቲካ ምሁራን መነጋገሪያና የ7 ሰዓት ዜና ብቻ ሆኖ ቀርቷል።
ወይኔ ወይኔ ወንድሜ አይጀማል ያልፍልኛል ብሎ ከሀገር ሀገር ሲንከራተት የዘረኝነት ጅብራት አደረገው። የኔ ምስኪን፣ የኔ ከርታታ፣ እኔ አፈር ልብላ፣ እኔ አፈር ልቅመስ።
ለምን ታለቅሻለሽ? ለምንስ ነው የምታዝኚው?
እርስዎ ደግሞ ምን ማለቱ ነው? የእናቴ ልጅ ስላልሆነ ነው? ከትውልድ ሀገሩ እዚህ ለስራ ሲመጣ የከተማ ወንድሞቼ ነው ብሎ ነበረ በስጋ የሚዛመዱት ቤተሰቦቹን ትቶ እዚህ የመጣው። እናቱን እንደናፈቀ እሳቸውም እንደናፈቁት መለየታቸው እንዴት አያሳዝን! ደግሞስ ኢትዮጵያዊነት አይደል?
አይ መለቀስስ ካለበት ኢትዮጵያዊ ሆኖ ለሞተው ጀማል ሳይሆን በክልል ታጥረው ወንድማቸውን ለሚጠሉ ለእነርሱ ይለቀስላቸው። መለቀስስ ካለበት ኢትዮጵያዊነት ጠቦ ዘረኝነት ለሰፋቸው ለእነርሱ ይለቀስላቸው። መለቀስስ ካለበት ጡቷን ምገው ምገው ጥጋብ ጡቷን እንዲነክሱ ላደረጋቸው ለእነርሱ ይለቀስላቸው። ኢትዮጵያዊ ሆነው ለሞተው ጀማል፣ በሀገሩ ባንዲራ ተጠቅልሎ መቃብር ለገባው ጀማል ይዘመርለታል እንጂ እንዴት ይለቀስለታል? አይ ጀማል ጀግና እኮ ነው። የዘረኝነትን ጥሪ እምቢ በማለት የሀገሩን ጥሪ ሰምቶ በረሃ ገብቶ የተሰዋ ሕያው ኢትዮጵያዊ ነው።
ለሀገሩ ያለው ፍቅር ምን አይነት ቢሆን ነው ግን ስለ ኢትዮጵያ በአፋቸው ብቻ ኢትዮጵያ የሁላችን ቤት ናት፣ ሀገር ማለት ሰው ነው ከሚሉ የሚዲያ ላይ ብቻ ጎበዞች ከነዚያ ወሬ አቀላጣፊዎች ይልቅ የጀማል ተግባር ምንኛ ድንቅ የሀገር ፍቅር ስብከት ነው።
አይ ጀማል፣ ጥቅም ለሌለው ነገር ነበር መስዋዕት የሆንከው።
እኔ ቅድም አላልኩሽም? የጀማልን መስዋዕትነት ያልተረዳው ብዙ ዜጋ አለ አላልኩሽም? ምን ትላለች እሷ? ምን ማለትሽ ነው? የጀማልን መስዋዕትነት እንደ ተራ ነገር አይተሽው ነው ጥቅም ለሌለው ነገር የምትይው? ጥቅምም አለው። የአባቶቻችን መስዋዕትነት ሜዳ ላይ ፈሶ የቀረ ይመስልሻል? ይችን ሀገር ያሰነበታል፣ ለትውልድ ያስተላለፋት ደማቸውም አይደል?
እርሱስ በደሙ ሀገራችንን አቆየ። በዘመኑ የድርሻውን ተወጥቶ ለቀጣዩ ትውልድ በደም አደራ ሰጥቶ በሰማዕትነት አለፈ። እኛ ግን ሀገራችንን ሲነኩ መከላከያ ሰራዊቱ የት ሄዶ ነው? ልዩ ኃይሉስ ምን እየሰራ ነው? ያ ሁሉ ሚሊሻ ተመርቆ የት ገባ? መሬታችንን ሲቀንሱ መሬት አስተዳደሩ ሙሰኛ ናቸው እያልን የሀገር ባለቤትነቱ ለሆኑ ተቋምና ግለሰብ ብቻ የምንሰጥ ተቀምጦ ተመልካች።
ስለ ሀገሩ ዘፋኝ ብቻ፣ የሀገር ልብስ ለባሽ ብቻ፣ የሀገር ስርዓቱ፣ ባህሉ፣ ቋንቋው፣ ዳር ድንበሩ ሲነካ ምን ያክሉ ማንነቴ ነው ብሎ ጠይቆ ይሆን?
እኛው ራሳችን ነን። እኛው ራሳችን የሀገራችን ባዳ ሆነን አበ ያጠሩትን አጥር ዘለው ሲገቡ ዋናውን በር ሳይሆን ጓሮን ሲጠቀሙ ለዝርፊያ እንደሆነ ዘረኝነት ለማስገባት እንደሆነ እያወቅን ፊታችን እንዳላይ እያዞርን እኛው ራሳችን ነን። እኛው ራሳችን።
ሀይታኒ ዘለው ሲገቡ መመለስ አቅቶን መሰለሽ? እንዴት እንደሚመለሱ ስለማናውቅ እንጂ እነሱ ይሄኛው ብሔር በዚህኛው ብሔር ተጨቁኖ ነበር ብለው የፍቅር አጥራችንን ዘለው ሲገቡ እኛ ትናንት የነበረንን ፍቅር ተናግረን አንድነታችንን አሳይተን እንደ ማሳፈር ይልቅ እውነት ነው፣ ትክክል ነው፣ ስለዚህ የጨቆነኝን መጨቆን አለብኝ እያልን ትናንት የነበረንን የፍቅር ታሪክ ከመስማት ይልቅ የውጭ ጠላት ትርክት መስማት ስለበለጠብን እንጂ።
እኔ የምለው ደግሞ እኮ ገረም የሚለኝ የውሾቹ ቆይ የሰው ደም ምን ብሏቸው ላሱት?
ውሾች አይደሉም፣ በጌቶቻቸው በራፍ ሰርስር እያሉ የሚጠብቁ፣ ስጋስ የሚወረወርላቸው፣ አባሩ የተባሉትን ሲያባርሩ፣ ንከሱ የተባሉትን ሲነክሱ፣ ጩሁበት የተባሉትን ደግሞ ሲጮሁበት፣ አባሩ የተባሉትን ሲያባርሩ አይደል ደህና አጥንት ወርወር የሚደረግላቸው። ድሮውንስ ውሻ ከጌታው ውጪ ለማን ይታዘዝና ማንንም አይሰማ።
እኔ የምለው በቃ ሰይጣን የሰው ስጋ ለበሰ ማለት ነው።
ነይ ላሳይሽ። ይታይሻል። ሱፍ ለብሰው ወደ ስቱዲዮ የሚገባው ጋዜጠኛ ከእውነታ ይልቅ ሐሰትን ለመዘገብ የዜና ሰዓት እየጠበቀ ነው። ይህ ደግሞ ቁልፍ እያሽከረከረ ወደ መኪና የሚገባው የፖለቲካ ምርት ይታይሻል። ህዝቡን ለማናከስ በዘር ለማፋጀት በትርክት የተሞላ መጽሐፍ ለማስመረቅ እየሄደ ነው።
ጉድ! እሺ።
ይታይሻል። እዛ ጋር ያሉ ጎራዴና ዱላ የያዙ ወጣቶች ከምሁር ሰውዬ ባነበቡት የሐሰት ትርክት ተነድፈው በአካባቢያችን ያለውን የሌላ ብሔር ቤት ንብረት ለማቃጠል ምቹ ጊዜ እየጠበቁ ነው።
አቤት ሀገሬ ስንት ጉድ ተሸክማለች። ታዲያ
ገና መች አሳየሁሽ?
ታዲያ እኔ ሊላይ ሊፈነዳ ነው።
ይታይሻል። ይህ የአእምሮ ሆስፒታል እዚህ ውስጥ በሽብር ቡድኑ የተደፈሩ፣ የተደበደቡ፣ አካላቸውን ያጡ ምስኪኖች የሞሉበት ነው። አይ አይ በትርክት የተሞላው በሐሰት የታጨቀው የምሁር ሰውዬ መጽሐፍ ተመረቀ። በዚህ መጽሐፍ ደግሞ ስንቶች ይገደሉ፣ ስንቶች ይፈናቀሉ ይሆን?
ወይ ዛሬ እኔ በቃ ተይ።
የሩዋንዳን የዘር ፍጅት አይተን በኢትዮጵያ አበስኩ ገበርኩ እንስሳ እንኳን በስመ አብ ተብሎ በክብር ይታረዳል። ሰው ምን ነካው ብለን ነበር። ዛሬ ግን ፈሪሃ እግዚአብሔር አለን የምንባል እኛ የሩዋንዳውያን የዘር ስካር እያስቀጠልን ነው።
ቢሆንም አሁንስ በዛ። እስከ መቼ ድረስ አንገታችን እንደ ቅጠል እየተቆጠረ ይቀለጠማል? እስከ መቼ ድረስ ነው ብዛታችን እንደ ደን የሚመነጠረው? እስከ መቼ ድረስ ነው እንደ አረም እየተቆጠርን ስንነቀል ስንቃጠል የምንኖረው?
ማንን ነው የምትጠይቂው? እነሱን። እነሱ ራሳቸው ትርክት ልባቸውን አለት ስላደረገው አይሰሙሽም። መጠየቅስ ካለብሽ የተለጎመውን በአርምሞ ውስጥ ያለውን የሚመለከተውን አካል ነው። አባቶቻችን ጺማቸው ሲላጭ ለዚች ሀገር ድንበር አጥር ማጠሪያ ገመድ ሆኗታል። ተተርትሮ የተወጠረው ቆዳቸው ለዘመናት ሲያነጣጥርብን የነበረውን ፀሐይ ጋርዶ ጥላ ሰጥቷታል። ለዘመናት ሲያስቸግረን የነበረውን ውሽንፍር ጋርዶ ሙቀት ሰጥቷታል። የዘመኑ ወራሽ እንኳ አይደለም ጺሙን ዝንቡን እሰሽ ያስብላል ብለሽ ነው።
ይሄ ጣት ወዴት እየጠቆመ ነው? ወደ እኔ እየመጣ ነው።
ጡት ነካሽ ከሆንሽ አንቺስ ቢሆን የት ይቀርልሻል? በአሜሪካ የዱቄት ወተት እንዳትመኪ፣ የእናትን ጡት የመሰለ ነገር የለም።
የማንቂያውን ደውል ሀገሬ ክንዷ ሳይዝል ስንት የደወለች። አሁንም ልጆቿ እንደተኙ ነው። ማንም የሚነቃ የለም። ሁሉም እንዳንኮራፋ ነው። ይሰማችኋል? ያንኮራፋ ሁሉ አክዓብና ኤልዛቤል ተማክረው እርሻህን ውርስህን ለመዝረፍ አድፍጠዋልና ንቃ። እስኪ ሰምተውኝ ይሆን? ስትነሳ እርሻህን ተወርሰህ ከምታገኘው አሁን አትነቃ? ምን አርሰህ ልትበላ ነው? ግን ይቺ ሀገር እንዲሁ ተጎልታ የጠበቀች ይመስልሃል? ስንቶች እኮ የተወረወረውን እሳት ከጣሪያ በላይ ጣሪያ ሆነው እነሱ ነደው ነው እዚህ ያደረሷት።
ጀግናው ሚኒሊክ የዚህን እርሻ አረም ስንት ጊዜ ኮትኩቶታል መሰለሽ? እነ ባልቻ ሳፎ፣ እነ ሸዋረገድ ገድሌ፣ እነ ሀብተ ጊዮርጊስ የዚህን እርሻ አረም ስንት ጊዜ ነቅለው ጥለውታል መሰለሽ? እኛ ግን በጀግኖች አባቶቻችን አረሙን መንቀያ መኮትኮቻ ዶማ ቢሰጠንም ግድግዳ ላይ ሰቅለን አስቀምጠነዋል።
ኧረ እንደው ወዲያ የዘመን ትውልድ እንኳን ተዉት። ኑ ሀገርን ባህልን ከሚያጠፋ እርስ በርስ ከሚያባላ ጠላት ሀገራችንን ጠብቅ እየተባለ የሀገር ፍቅር አጥንታቸው ድረስ ከገባቸው ኢትዮጵያውያን ቢነገረን ጆሮ ሰጥቶ መስማት ከብዶናል። እኔ የምለው ወይ ጆሮ የለን ይሆን እንዴ? እኔ ኋላ ፈርቻለሁ። የአረም አድጎ ዛፍ ያድግና ስሩ ውስጥ ውስጡን ሄዶ የገነባነውን ፍቅር፣ አንድነት፣ መተባበር እስከ መጨረሻው ድረስ ተነጣጥቆ እንዳያፈርሰው። ደግሞስ የአረም አድጎ ዛፍ ካከለ የውጭ ሀገሮች ደን እንዴት ትቆርጣላችሁ ብለው ማዕቀብ እንዳይጥሉብን።
በፍጹም ጊዜ የመሸ ቢመስልም በኢትዮጵያና በኢትዮጵያውያን ተስፋ አልቆርጥም። አረሙ ገና ሳይጠና በኢትዮጵያውያን እጆች ነቅለን ወንዝ ዳር እንጥለዋለን። ወንዙ ደግሞ ራቅ አርጎ ይወስደዋል።
አይ የኛ ቤት ጉድ! በዚህ በዚያ በላይ በታች ችግርና መከራ ብቻ። ሁሉም ሰበብ እየፈለገ ጣቱን እኛ ላይ ይጠቁማል። እስኪ ዙሪያችንን ተመልከቱ። ጣት ብቻ እኮ ነው። HR 66፣ CNN፣ አልጀዚራ፣ BBC ወይ።
ሀገሬ ምን እሳት ቢበዛባትም ወርቅነቷ እየጎላ ውብ እየሆነች እየተወደደች ትሄዳለች እንጂ በፍጹም እሳት ውስጥ እንደገባ ቅቤ ቀልጣ አትቀርም። ዘመኑስ ያደጉት ሀገራት ለጥቅማቸው ትንንሾቹን ለመስዋዕትነት የሚጠቀሙበት ዘመን ላይ አይደል ያለ ነው። ሲያምራቸው ይቀራል። ሀገሬ የእነሱ የጥቅም በግ አይደለችም። ሲያሻቸው ጡቢያቸውን አወጥተው ልረድሽ የሚሏት አንፈቅድማ። እንዴት ሆኖ?
እውነት ነው። ሀገሬ የሰለለ የህዝቦች አንድነት እስኪመለስ ድረስ የሀያላን ነን ባዮችን ጫና መቋቋም መታገል ነው የሚሻለው። እያቸው እስቲ ለነጃጅ ልጆቻቸው በመንግስት ላይ አመፅ ከማነሳሳት፣ አሻንጉሊት መሪ ለማስቀመጥ አመፅ ከማጫጫር፣ የህዝቡን ባህል ለማጥፋት ላይ ታች ከማለት ውጪ ሌላ ስራ የላቸውም።
ሳር በሎቹ ማሳችንን ሳያበላሹት፣ ስጋ በሎቹ ደግሞ እኛን ሳይጎዱን ነቅተን በተጠንቀቅ መቆም አለብን። ምን ሆንክ የኔ ልጅ?
ለልጅ እኮ ነው ያመለኳቸው።
አይዞ አይዞ፣ አሁን ደህና ነህ። ፈጣሪ ያተርፈሃል። አይዞ።
ምንድን ነው ጉዱ? ምን አገኘ? አይዞህ።
ጋሼ፣ ፈጣሪ ባይረዳኝ ኖሮ በያዙ ጎራዴ ቆራርጠውኝ ነበር። ቆይ እኔ ምን አደረኳቸው? ቆይ እኔ የዚህ ብሔር ተወላጅ ሆኜ ከቦታ ቦታ እየተዘዋወርኩ ሰርቼ መብላት አልችልም? ቆይ ሕገ መንግስቱ አንድ ሰው በነፃነት የመኖር መብት አለው አይልም? ቆይ እኔ ምን አደረኳቸው? መብታችን ይከበር፣ እኩል እንታይ አልኩ እንጂ ምን አለ? እነሱ ግን አንድ አመፃ አነሳስተሃል፣ አንድ ሽብርተኛ ነህ እያሉ ማሰራቸውን ሳያንስ ያው ሊገሉኝ አባረሩኝ።
እንደ ውሻ ከቦታ ቦታ ስንሯሯጥ ያው ዕድሜያችንን ፈጀ ነው።
ጋሼ፣ ቆይ እኛ እንደነሱ የኢትዮጵያ ዜጋ አይደለንም? ቆይ ማህተማ፣ ቆይ መታወቂያችን ላይ ኢትዮጵያ የሚል የለም። ለምንድን ነው ሁሉም ድንጋይ እየያዘ ከቦታ ቦታ የሚያሯሩጠን?
ምክንያቱም እነሱ ድንጋይ ሲያነሱ እኛ ኧረ ሰው ነን ከማለት ይልቅ ስለምንሮጥላቸው ነው የሚያባርሩ። ሰው ሆነን ተፈጥረን ባለማወቃችን ባለመንቃታችን ሲፈልጋቸው በድንጋይ ሲያሻቸው ደግሞ በዱላ ያባርሩናል። ደግሞ ሲጠይቋቸው ምን እንደሚሉ ታውቃላችሁ? እነሱ እኮ ውሾች ናቸው፣ ከፈለጋችሁ አረጋግጡ ብለው ድንጋይ ሲያነሱ እኛም እንደ ውሻ ውው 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 እያልን ውሻነታችንን እናረጋግጣለን።
ቆይ መቼ ነው ታዲያ የዱላ ዝናብ የድንጋይ ዶፍ እኛ ላይ መውረዱንና መዝነቡን የሚያባራው?
ኢትዮጵያውያን ከውጭ ያመጡትን መዓዛ አስወግደው፣ የዘረኝነትን ሽቶ አስወግደው አንድነት አንድነት፣ ፍቅር ፍቅር የሚል ዕጣን በመላ ሀገሪቷ ሲታጠን ያኔ ይቆማል። ከወደ ሰሜን የወጣውን አዋጅ አልሰማችሁም? ውሾች በዓመት ወይ ሁለቴ ወይ ሶስቴ እንዲገደሉ የወጣውን አዋጅ። ይኸው የንጉሡም አሽከሮች በየቤቱ እየገቡ እየገደሉ በገመድ በአደባባይ እየጎተቱ በጅምላ መቃብር እንደሚከቱ አታውቁምና ነው። ደግሞ እኮ የግፋቸው ግፍ ና ውጪ ውጪ እያሉ ስምክን በፍቅር እየጠሩ መርዝ አለው ሰው ይሰጠዋል። በአፍህ ደም እየፈሰሰ ሆድህ አብጦ ሳትገነዝ ጉድጓድ ይከተዋል።
መርዝ የተባለ ዘረኛ አስተሳሰባቸው፣ ስጋ የተባለ ደግሞ ሀገር ሀገር የምትል የበግ ለምዳቸው ስንቱን ኢትዮጵያዊ ጨረሰው።
ጠረናቸው ሌላ፣ ያደረጉት ካባ ሌላ። ያለ ቆዳቸው የሀገር ፍቅር ቆዳ ለብሰው የሀገር ፍቅር ካላቸው ጋር ዜጎች ጋር ተቀላቅለው መርዝ ሰጥተው ይገለዋል።
እኛ ግን እንዴት መርዝ መሆኑን አናስተውልም? መነጽሩ በእጃችን እያለ እንዲያው መለየት ሊሳነን።
በፖለቲካ፣ በአንድነት፣ በእድገት እያመካኙ ውስጥ ውስጡን ይሰጡሻል።
እና ኢትዮጵያ ኢትዮጵያ ማለቴ አረንጓዴ፣ ቢጫ፣ ቀይ ባንዲራ ከፍ አድርጌ መስቀሌ ነው ውሻ ያስባለኝ። ለዚያ ነው ድንጋይ እያነሱ የሚወረውሩብኝ። እኔ እንደው የፈለገ ነገር ቢሆን ውሻ ብባል አንገቴ ቢቀላ ኢትዮጵያዊነቴን እንደያዝኩኝ ወደ መቃብር እወርዳለሁ።
ለማንኛውም እንኳን ደስ ያላችሁ።
ለምን ውሻ መባላችን?
ታዲያስ እነሱ እንደ ውሻ ሲያባርሩን እኛ ጠላት ያሰበውን ሴራ እያወቅን አንድነታችንን እያጠነከርን እራሳችንን እየጠበቅን ወጣቱን እምቢኝ ማለት እናስተምረዋለን። አያችሁ፣ ለዚህ ነው እንኳን ደስ ያላችሁ ያልኳችሁ። ምክንያቱም እነሱ ባያባርሩን ንጹሑን ኢትዮጵያዊ ከቁሩ መች እንለየው ነበር።
ትንሣኤሽን ያሳየን ያሳየን።
ውዲቷ ኢትዮጵያ።
ሀገረ እግዚአብሔር
ትንሣኤሽን ያሳየን።
ታኒ፣ ኧረ ሰዓቱ እየነጎደ ነው። እኔም ወደ ጉዳይ ልሄድ። ሰብለ፣ አሁኑን ሆስፒታል ውሰጂው።